የሩሲያው የመከላከያ ሚኒስትር ከአራት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት የመከላከያ ሚኒስትሮች ጋር በስልክ መወያየታቸው ተነግሯል። በሌላም ዜና ሩሲያ በዩክሬን ጦርነት የኢራንን የሰው አልባ የጦር አውሮፕላኖች መጠቀሟን ቀጥላለች በሚል በሩሲያ ላይ ያደርጉት ቸግሯቸዋል ምዕራባውያኑ። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የክፉ ቀን አባዜው የሚተርፋቸው በአእምሯቸው አስልተው በክርናቸው የሚመክቱትን የሰው ልጆች ብቻ አይደለም። ያንን ደግሞ በሩሲያና በዩክሬን ጦርነት የመሰከረ አንድ ሀቅ ወጥቷል። ሰራ አካላታቸው በእሳት የተለበጡ የሚመስሉት የሩሲያ የጦር መርከቦች በጥቁር ባህር ላይ በሚያደርጉት ፍግፍግ ከ50,000 በላይ ዶልፊኖች መሞታቸው ተገልጧል። የዩክሬን ባለስልጣናት ባወጡት መግለጫ ሩሲያ የዘር ማጥፋት አሊያም genocide እና የፍጥረታትን ማጥፋት ecocide ይዛለች ሲሉ ሐዘናቸውን ገልጠዋል። ጉዳዩ በአንድ ወገን አሊያም በአንድ ሀገር የባለቤትነት ሮሮ ብቻ የሚቀርብበት ሳይሆን ግን የባህር ውስጥ ፍጥረታት እልቂት፣ ዘራቸው መጥፋቱ የመላው ዓለም የክፉ ቀን የጦርነት አባዜና መዘዝ ያመጣው አደጋ ሆኖ ተመዝግቧል። ይሄ ደግሞ ለሀጣን የመጣ ለጻድቃን ይተርፋልን መሆኑ ነው። የሩሲያና ዩክሬን ጦርነት ጣልቃ ያስገባቸው የምዕራባውያኑ ሀገራት መንግስታት ጦርነቱ በተራዘመ ቁጥር የህዝቦቻቸው ቁጣና ተቃውሞ እንደበረታባቸውም ይነገራል። ለዚህ ደግሞ ትናንት በጣሊያን የወደብ ከተማ ጄኖዋ የተካሄደውን ህዝባዊ ተቃውሞ መጥቀስ ይበቃል። በጣሊያን ህዝቡን ለተቃውሞ አደባባይ ግልብጥ ያደረገው ነገር በዋናነት የሀገሪቱ መንግስት ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነቱ እንዲወጣና ለዩክሬን የተሰጠው የጦር መሳሪያ ድጋፍ መሆኑም ነው የተገለጠው። በጣሊያን የተካሄደውን የተቃውሞ ሰልፍ የዘገበው ታስ የዜና ተቋም እንዳብራራው ጣሊያናውያኑ በተራዘመው የዩክሬን ጦርነት ከባድ ዋጋ ከፍለዋል ነው ያለው። አሁን ጣሊያን የምትከተለውም ይሁን የምታራምደው የውጭ ፖሊሲዋ በዋሽንግተንና በብረስልስ የተቀረጸ ነው። ከዚህ በኋላም ቢሆን የጣሊያን መንግስት ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባልነቱ በአስቸኳይ ለቆ እንዲወጣ ነው ግፊቱ የበረታበት። ከዚያም ውጭ የሮም መንግስት ለኪቭ መንግስት ሰባራ ሽጉጥ እንኳን እንዳይሰጥ ጥብቅ መልእክት አስተላልፈዋል ሰልፈኞቹ። ጣሊያናውያኑ የተቃውሞ ሰልፈኞች በማጠቃለያቸውም አዲሱ የጣሊያን መንግስት ካቢኔ በህዝብ ሀሳብና ውሳኔ እንዲገዛ ሲሉ ተደምጠዋል። አዲሱ መንግስት ያንን የማያደርግ ከሆነ ደግሞ እንደ ሰልፈኞቹ እሳቤና ውሳኔ በጀመሩት የተጠናከረ ህዝባዊ ተቃውሞ መግፋት ነው ሲል የዘገበው የሶሪያ የዜና አገልግሎት ሳና ነው። በሩሲያና በዩክሬን መካከል 243ኛ ቀኑን በያዘው ዘግናኝ ጦርነት ከሁለቱም ወገን በውል የማይታወቅ ህይወት መቀጠፉና የሀብት ውድመት ማጋጠሙ ይታወቃል። በተለይም ደግሞ ትናንት ሩሲያ ካወጣችው መግለጫ በኋላ በዚያ የባልካን ቀጠና ምስራቅ አውሮፓ ምድር ያለው አስከፊ ጦርነት ጨርሶ ወደማይታሰብ ደረጃ መሄዱ ታይቷል። የጦርነቱ ዘግናኝ ገጽታ የታያቸውና የታሰባቸው የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ በ3 ቀናት ብቻ ለሁለተኛ ጊዜ ከአሜሪካው አቻቸው ሎይድ ኦስቲን ጋር በስልክ መምከራቸው ተነግሯል። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ መጀመሪያ ከአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ጋር የመከሩት ባለፈው የአውሮፓውያኑ ጥቅምት 21 2022 መሆኑና በሶስተኛ ቀኑም ከትናንት በስቲያ ጥቅምት 24 የአውሮፓውያኑ ለሁለተኛ ጊዜ መሆኑ ነው። ሾይጉ የስልክ ምክክሩን ያደረጉት ደግሞ ከአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን ጋር ብቻም ሳይሆን ከሌሎች ሶስት ሀገራት የውጭ ጉዳይ ሚኒስትሮች፣ ከቱርክ፣ ከፈረንሳይና ከእንግሊዝ የመከላከያ ሚኒስትሮች ጋር መሆኑም ተገልጧል። ሾይጉ ባለፈው አርብ ከኦስቲን ጋር የመጀመሪያውን ውይይታቸውን በስልክ ሲያደርጉ በዝርዝር ያለመገለጡ ይታወሳል። ይሁንና ከትናንት በስቲያ እሁድ ለሁለተኛ ጊዜ የሁለቱ ሀገራት የመከላከያ ሚኒስትሮች በዩክሬን ጉዳይ በዝርዝር ስለመምከራቸውም ተነግሯል። እሁድ ዕለት ሰርጌይ ሾይጉ ከፈረንሳዩ የውጭ ጉዳይ ሚኒስትር ከሴባስቲያን ሎኮርት፣ ከእንግሊዙ ቤን ዋላስ፣ ከቱርኩ ሁሉሲ አካር ጋር መነጋገራቸው ነው የተሰማው። የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ከሁሉም ሀገራት የመከላከያ ሚኒስትሮች ጋር የመከሩት ደግሞ በዩክሬን እየተካሄደ ባለው ጦርነት ዩክሬን ያንን dirty bomb ይሉትን ልትጠቀም ትችላለች በሚለው ሀሳብ ዙሪያ ነው። ይኸው እነርሱ dirty bomb እያሉ የሚጠሩት አጥፊ መሳሪያ ታዲያ የ radiological የጦር መሳሪያ አሊያም የመርዘኛ ጨረር ከፈንጂ ጋር ተዋህዶ አንዴ ከመተኮሻው መሳሪያ ከወጣ በኋላ የዘግናኝ ገዳይ መርዘኛ ጨረሮች እየፈነዱ እንደ በረዶ ውሽንፍር ትንን ባሉበት ሁሉ የሕያውያንን ፍጥረታት ሁሉ ነፍስ እየቀሙ የሚያሾቁ ናቸው። ከዚያም ውጪ ያ dirty bomb የሚባለው መሳሪያ በተተኮሰበት ምድር፣ ባህርና አየር ሁሉንም እየመረዘ ለረዥም ዘመናት ንጹሐንን የሚፈጅ ስለመሆኑ ይነገርለታል። ታዲያም አሁን የሩሲያ ባለስልጣናት ዩክሬን ያንን መርዘኛ መሳሪያ ልትጠቀም ትችላለች፣ ያንን የምታደርግ ከሆነ ደግሞ ዛሬ ከእናንተ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት የመከላከያ ሚኒስትሮች ጋር ሊያነጋግረን ችሏል። ጉዳዩ የሩሲያን ባለስልጣናት አስፈርቷቸው ሳይሆን ድንገቷን ዓለም ወዳልተፈለገ አቅጣጫ እንዳትሄድ ከተሳሰብን በሚል ነው ሲሉ የሩሲያው የመከላከያ ሚኒስትር ሰርጌይ ሾይጉ ለአራቱም ሀገራት የመከላከያ ሚኒስትሮች ነግረዋቸዋል። የሞስኮው ከስጋት ያለፈ ጥርጣሬዋ የሌላ የምንም ሳይሆን እኒያ ምዕራባውያኑ በእጅ አዙር አሊያም በውክልና ለሚዋጓት ሩሲያ ቅስም መስበሪያ ሲሉ ያንን እነርሱ በእንግሊዝኛው dirty bomb የሚሉትን ዝቅተኛ የኒውክለር ይዘት ያለውን የጦር መሳሪያ ያስተላልፉላታል የሚል ነው። ዩክሬን የኒውክለር ጦር መሳሪያዎቿን ሙሉ በሙሉ ያስወገደችው እንደ አውሮፓውያኑ አቆጣጠር በ1990ዎቹ መሆኑን ሩሲያ ጠንቅቃ ታውቃለች። አሁን ካለው የምዕራባውያኑ መንግስታት የዩክሬን የእጅ አዙር ጦርነት አንጻር ሽንፈቱና ጥቃቱ እያጋደለባቸው መሆኑን ተከትሎ ዩክሬን ከምዕራባውያኑ ያንን መርዛማ ጨረራ አመንጪ ፈንጂ ወይም የራዲዮአክቲቭ የአሲድ ውሁድ ታገኘዋለች የሚል ስጋት ገዝፎ በሩሲያ ባለስልጣናት ዘንድ ይነገራል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ የሩሲያውን የመከላከያ ሚኒስትር ሰርጌይ ሾይጉን ክስ ውድቅ አድርገው ይሄ የሚያሳየው ሩሲያ ራሷ ያንን መሳሪያ በእኛ ላይ ልትጠቀም መሰናዳቷን ነው ሲሉ ተርጉመውታል። ዘለንስኪ ይሄኔ ነው ዓለም በሩሲያ ላይ ማተኮር ካለበት ሲሉም በአጽንኦት አሳስበዋል። የአሜሪካ ብሔራዊ የጸጥታ ምክር ቤት ቃል አቀባይ አድሪኔ ዋትሰን በበኩላቸው የሾይጉን መግለጫ የተራቀቀና የተቀነባበረ ውሸት ብለው ከዚህ በኋላ የዚያን መሰል ጥቃት ሽታው እንኳ ቢታማ ዓለም በጥልቅና በጥብቅ የሚከታተለው ጉዳይ ነውና ከሩሲያ ራስ አንወርድም ነው ያሉት። የብሪታንያው የመከላከያ ሚኒስትር ቤን ዋላስ በበኩላቸው የሩሲያ የዚህ መሰሉ ክስ ራሷ በዩክሬን ላይ ለመጠቀም ማቀዷን አመላካች ነውና ውርድ ከራሳችን ሲሉ ነው ያስጠነቀቁት። ከዚያም በላይ በርካቶቹ የዓለም ተንታኞችና ተቺዎች ትናንት የነገርን ገላ ከጥፍሩ እስከ ጸጉሩ ሲሰነጥቁ ውለዋል። እንዲህ ሲሉ የሩሲያው ፕሬዚደንት ቭላዲሚር ፑቲን ከዚህ ቀደም ደግመውና ደጋግመው በዩክሬን ገብተው ጠቅልለው ከያዙትና የህዝበ ውሳኔ ካደረጉባቸው ግዛቶች በየትኛውም ላይ የጥቃት አዝማሚያ ከተሞከረ ያለንንና የፈለግነውን መሳሪያ ተጠቅመን የጠላቶቻችንን ህልውና ባንገንዝም በድን እናደርገዋለን ሲሉ የዛቱት ይህ አይደለም ወይ የ dirty bomb መጠቀም ሲሉ ተንትነውታል። የምዕራባውያኑ የመገናኛ ብዙሃን በበኩላቸው አትጠራጠሩ፣ ለ23 ዓመታት በስልጣን ላይ የቆዩት የሩሲያው ፕሬዚደንት ቭላዲሚር ፑቲን የስልጣናቸውን ብቻ ሳይሆን የህልውናቸውን ማክተሚያ የዚሁ የዩክሬን ጦርነት ነው ሲሉ ያራግባሉ። ይህ በእንዲህ እንዳለ የኢራንን የሰው አልባ የጦር አውሮፕላኖች ተጠቅማ በዩክሬን ከባድ ውድመት አድርሳለች የሚባልላት ሩሲያ ዛሬም እነዚያን የኢራንን ድሮኖች ስለመጠቀሟ እየተነገረ ነው። የሳውዲ አረቢያው ጋዜጠኛና የቀድሞው የአሻርቅ አልአውሳት ዋና አዘጋጅ ታሪክ አልሆማይድ ኢራን ሳትታሰብ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ልትመታ ትችላለች ነው ያለው። ኢራን ለሩሲያ የሰጠቻቸው የሰው አልባ የጦር አውሮፕላኖች በቀጥታ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ላይ ለጥቃት የተሰማሩ መሆናቸውንም ነው ጋዜጠኛው የመነዘረው። የዓለም ወቅታዊ ገጽታ በሽርፍራፊ ሰከንዶች እየተቀያየረ ለማመን በሚቸግር ውስብስብና ረቂቅ የጥፋት ስሌት ውስጥ ገብቷል። እነዚያ ሰልጥነናል፣ ሀያልም ሆነናል የሚሉቱ መንግስታት በየጊዜው እየሰሩ የሚሞክሯቸው አጥፊ የጦር መሳሪያዎች ለዛሬው የዓለም መፍትሄ አልባ በሽታዎች መንስኤ ስላለመሆናቸው ምን የተገኘ ማረጋገጫ አለ? ጥያቄ ነው። አንድ ነገር ግን ግልጥ እየሆነ ይመስላል። እነርሱ ዓለምን የሚያጠፉበትን መሳሪያ ሰርተው ራሳቸው የሚድኑበትንም ሊሰሩ እንደሚችሉ፣ ይሄ ደግሞ የድሆቹንና የኋላ ቀሮቹን ሀገራት ሕዝብ አስወግዶ ምድሪቱን ለብቻ ጠቅልሎ ለመያዝ የተሰላ ቀመር እንዳለው የሚናገሩትም ብዙዎች ሆነዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢየሩሳሌም ፖስትን፣ አሩስ ሼቫን፣ ጋልፍ ቱዴይን፣ ዩክሬንስካ ፕራቭዳንና ኤዥያ ፕላስን ተጠቅመናል።